ለዘመናት የሰው ልጆች ወደ ሌሊት ሰማይ ቀና ብለው ሲመለከቱ ከዚህ በላይ ምን አለ እያሉ ሲደነቁ ኖረዋል። የመጀመሪያዎቹ የስነ ፈለክ ተመራማሪዎች ከዋክብትን ለማጥናት ከራሳቸው ዓይን በስተቀር ምንም ነገር አይጠቀሙም ነበር። ጊዜ እያለፈ ሲሄድ ግን ሰዎች ራቅ ያሉትንና ይበልጥ ግልጽ ሆነው የሚታዩ ነገሮችን ለማየት የሚረዱንን መሳሪያዎች መፍጠር ጀመሩ። በ1600ዎቹ መጀመሪያ ላይ ጋሊሊዮና ሌሎች ሳይንቲስቶች ቴሌስኮፕን መፍጠር በመቻላቸው ስለ universe የነበረን እይታ ተቀየረ። በድንገት የጁፒተር ጨረቃዎችን፣ የሳተርን ቀለበቶችንና የጨረቃችንን ገደላማ ቦታዎችን በግልጽ ማየት ጀመርን። ነገር ግን ከምድር ብዙ ርቀት ተጉዘን እንድንመለከት የሚረዱን ቴሌስኮፖች ቢኖሩንም ጉዟችንን የሚያስተጓጉል አንድ ትልቅ ተግዳሮት ግን ሁልጊዜም ነበር። ይኸውም የፕላኔታችን ከባቢ አየር ነው። በዚህ ቪዲዮ ቴሌስኮፖች ምን እንደሆኑ፣ እንዴት እንደሚሰሩና universe ን የምናይበትን መንገድ እንዴት እንደለወጡት እናያለን። Like፣ share እና subscribe በማድረግ የቻናላችን ቤተሰብ ይሁኑ። የምድር ከባቢ አየር ለሰው ልጅ ሕይወት ድንቅ ቢሆንም ለስነ ፈለክ ጥናት ግን ተግዳሮት ሆኖ ቆይቷል። በከባቢ አየር ውስጥ ያሉ ጋዞች፣ አቧራና ሌሎች ነገሮች ከከዋክብትና ከጋላክሲዎች የሚመጣውን ብርሃን እንዲደበዝዝ አድርገዋል። ከዋክብት በሌሊት ሰማይ ላይ የሚያብለጨልጩ የሚመስሉትም በዚህ ምክንያት ነው። ለስነ ፈለክ ተመራማሪዎች ግን ይህ ማብለጭለጭ ችግር ሆኖባቸዋል። ምክንያቱም ጥርት ያሉና ብዙ መረጃን የሚሰጡ ምስሎችን ለማግኘት አስቸጋሪ ሆኖባቸዋል። እንደ አልትራቫዮሌትና ኤክስሬይ ያሉ አንዳንድ የብርሃን ሞገዶች በከባቢ አየር ሙሉ በሙሉ ስለሚገቱ ወደ ምድር አይደርሱም። ይህ ማለት በምድር ላይ ባሉ ቴሌስኮፖች ብቻ የምንተማመን ከሆነ አብዛኛውን የ universe ን ታሪክ ሳናውቅ እንቀራለን ማለት ነው። ታዲያ ሳይንቲስቶች ቴሌስኮፖችን ወደ ህዋ ማምጠቅ የጀመሩት ለዚህ ነው። የህዋ ቴሌስኮፕ ወይም የህዋ ላይ ጣቢያ ማለት በቀላሉ ከምድር ከባቢ አየር ውጭ የሚሰራ ቴሌስኮፕ ማለት ነው። በመሬት ላይ ያሉ ቴሌስኮፖችን የሚገድቡትን የብርሃን መዛባቶች በማስቀረት በህዋ ላይ ይንሳፈፋል። ከህዋ ላይ እነዚህ መሳሪያዎች ከሚታየው ብርሃን infrared፣ ultraviolet እና gamma ray ድረስ የተለያዩ የብርሃን አይነቶችን በመጠቀም እጅግ ጥርት ያሉ ምስሎችን መቅረጽ ይችላሉ። በዚህም የስነ ፈለክ ተመራማሪዎች ከምድር ወጣ ብለው የ universe ን ሙሉ ገጽታ መመልከት ችለዋል። ምናልባትም ከሁሉም የህዋ ቴሌስኮፖች በጣም ዝነኛው የሀብል የህዋ ቴሌስኮፕ ነው። በ1990 ወደ ህዋ የተላከው ሀብል ከ3 አስርት ዓመታት በላይ ከምድር 547 ኪሎ ሜትር ያህል ከፍታ ላይ ሆኖ ምድርን ሲዞር ቆይቷል። በመጀመሪያዎቹ ጊዜያት ሀብል ችግር የነበረበት ሲሆን ዋናው መስታወቱ በአግባቡ ስላልተሰራ ደብዛዛ ምስሎችን ይልክ ነበር። ነገር ግን ናሳ የጠፈር ተመራማሪዎችን ልኮ ጥገና ካደረገለት በኋላ ሀብል እስካሁን ከተገኙት እጅግ አስገራሚና በሳይንሳዊ መልኩ ከፍተኛ ዋጋ ያላቸውን ምስሎች ማቅረብ መጀመር ችሏል። ሩቅ ያሉ ጋላክሲዎች፣ ኔቡላዎችና የከዋክብት ስብስቦችን የያዙ ምስሎቹ በሚሊየን የሚቆጠሩ ሰዎችን አስገርመዋል። ከውበታቸው ባሻገር ሀብል ጥልቅ የሆኑ ሳይንሳዊ ጥያቄዎችን ለመመለስ ረድቷል። Universe ከሚጠበቀው በላይ በፍጥነት እየሰፋ መሆኑን የሚያሳይ ማስረጃም አቅርቧል። ጋላክሲዎች እንዴት እንደሚፈጠሩና እንደሚያድጉ አሳይቶናል። እንዲሁም ከፀሐይ ስርዓታችን ውጭ ያሉ ፕላኔቶችን በቀጥታ እንድንመለከት አስችሎናል። በአጠቃላይ ሀብል የስነ ፈለክ ጥናትን ለዘላለም ለውጦታል። ነገር ግን ሀብል ብቻውን አይደለም። ባለፉት ዓመታት በርካታ የህዋ ቴሌስኮፖች የተላኩ ሲሆን እያንዳንዳቸውም universe ን በተወሰነ የብርሃን ሞገድ ለማጥናት የተዘጋጁ ናቸው። ለምሳሌ በ1999 የተላከው የቻንድራ ኤክስሬይ ጣቢያ ከሚፈነዱ ከዋክብት፣ ከጥቁር ጉድጓዶችና ከኒውትሮን ከዋክብት የሚመጡ ከፍተኛ ኃይል ያላቸውን ኤክስሬዮችን ይመለከታል። ይህም የ universe ን ኃይለኛና ግዙፍ እንቅስቃሴዎች አሳይቶናል። ከዚያም በ2003 የተላከው የስፒትዘር የህዋ ቴሌስኮፕ አለ። ይህ ደግሞ universe ን በ infrared ብርሃን ተመልክቷል። Infrared የሚታየውን ብርሃን የሚከለክሉ የአቧራ ደመናዎችን ሰንጥቆ ማለፍ ስለሚችል ስፒትዘር አዳዲስ ከዋክብት ወደሚፈጠሩባቸው አካባቢዎች ዘልቆ እንዲመለከት አስችሎታል።
እነዚህ ቴሌስኮፖች ከተለያዩ የብርሃን አይነቶች የተገኙ መረጃዎችን በማቀናጀት ለሳይንቲስቶች የበለጠ የተሟላ የ universe እይታ ይሰጧቸዋል። በህዋ ቴሌስኮፖች ታሪክ ውስጥ የቅርቡ ትልቅ እርምጃ የሆነው በ December 2021 የተላከው የጄምስ ዌብ ስፔስ ቴሌስኮፕ ነው። በዋነኝነት የሚታየውንና የአልትራ ቫዮሌት ብርሃንን ከሚመለከተው ሀብል በተቃራኒ የጄምስ ዌብ ስፔስ ቴሌስኮፕ የተሰራው ለ infrared የስነ ፈለክ ጥናት ነው። 6.5 ሜትር ስፋት ያለው ግዙፍ በወርቅ የተለበጠ መስታወት ያለው ሲሆን ይህም ልክ እንደ ኦሪጋሚ በህዋ ላይ ተዘርግቷል። ይህ ቴሌስኮፕ ከምድር 1.5 ሚሊዮን ኪሎ ሜትር ርቀት ላይ የሚገኝ ሲሆን ከዚህ ቦታ ሆኖ ከፀሐይ ሙቀት ተከልሎ ስለሚገኝ ጥርት ያለና የተረጋጋ የ universe እይታን ይሰጠናል። ጄምስ ዌብ አስገራሚ የሆኑ በታሪክ የመጀመሪያ የተባሉ ምስሎችን ሰጥቶናል። ከቢሊዮኖች ዓመታት በፊት ከ Big Bang ክስተት ቀጥለው እንደነበሩ የሚታሰቡ ጋላክሲዎችን አይተናል። በተጨማሪም ከፀሐይ ስርዓታችን ውጪ ያሉ ፕላኔቶችን ከባቢ አየር በማጥናት ለሕይወት መኖር አመቺ ሊሆኑ እንደሚችሉ የሚጠቁሙ ኬሚካላዊ ምልክቶችንም በመፈለግ ላይ ይገኛል። ለስነ ፈለክ ተመራማሪዎች ጄምስ ዌብ በሳይንስ ታሪክ ውስጥ አዲስ ምዕራፍ እንደመክፈት ነው። የህዋ ቴሌስኮፖችን እጅግ ኃይለኛ የሚያደርጋቸው ከምድር ያላቸው ርቀት ብቻ ሳይሆን በጋራ የመስራት ችሎታቸውም ጭምር ነው። የህዋ ቴሌስኮፖችን እጅግ ኃይለኛ የሚያደርጋቸው ከምድር ያላቸው ርቀት ብቻ ሳይሆን በጋራ የመስራት ችሎታቸውም ጭምር ነው። የስነ ፈለክ ተመራማሪዎች የተሟላ ምስል ለማግኘት ከተለያዩ ቴሌስኮፖች የተገኙ መረጃዎችን ያጣምራሉ። ለምሳሌ አንድ ጋላክሲ በሚታይ ብርሃን አንድ አይነት፣ በ infrared ሌላ አይነት፣ በኤክስሬይ ደግሞ ፈጽሞ የተለየ ሊመስል ይችላል። ሳይንቲስቶች የሚያዩትን ነገር እውነተኛ ባህሪ ሊረዱ የሚችሉት እነዚህን ሁሉ እይታዎች ሲያቀናጁ ብቻ ነው። ይህ ባለብዙ ሞገድ አቀራረብ የከዋክብትን የህይወት ዑደት፣ የጥቁር ጉድጓዶችን እድገትና በዘመናት ውስጥ የጋላክሲዎችን አወቃቀር እንድንረዳ አስችሎናል። እርግጥ ነው የህዋ ቴሌስኮፕን መገንባትና ማምጠቅ ቀላል አይደለም። የዓመታት እቅድ፣ በቢሊዮኖች የሚቆጠር ገንዘብና ዓለም አቀፍ ትብብር ይጠይቃል። አንድ ቴሌስኮፕ ወደ ህዋ ከገባ በኋላ በቀላሉ መጠገን አይቻልም። ለየት ባለ ሁኔታ ግን እንደ ሀብል ያሉትን የጠፈር ተመራማሪዎች በ space shuttle አማካኝነት መጎብኘት ችለው ነበር። እንደ ጄምስ ዌብ ላሉ አዳዲስ ቴሌስኮፖች ግን ጥገና ማድረግ ስለማይቻል ሁሉም ነገር ከመጀመሪያው በትክክል እንዲሰራ ተደርጎ መዘጋጀት አለበት። መሐንዲሶች በህዋ ላይ ምንም ነገር እንደማይበላሽ ለማረጋገጥ መስታወቶችን፣ መሳሪያዎችንና የማስጀመሪያ ስርዓቶችን ለአስርት ዓመታት ሲፈትሹ ያሳልፋሉ። እያንዳንዱ የማምጠቅ ተልዕኮ ከፍተኛ ጥንቃቄ የሚፈልግ ግን ደግሞ በአግባቡ ሲያዝ መተኪያ የማይገኝላቸውን የሳይንስ ግኝቶች የሚያስገኘን ነው። ከተግዳሮቶች ባሻገር የሚገኘው ጥቅም እጅግ ትልቅ ነው። የህዋ ቴሌስኮፖች ሳይንስን ከማሳደጋቸውም በላይ ህዝብን አነሳስተዋል። ከሀብልና ከጄምስ ዌብ የተገኙ ምስሎች በሙዚየሞች፣ በክፍል ውስጥና በስነ ጥበብ ማዕከላት ጭምር ይታያሉ። እኛ ሰፊና ውብ ከሆነው universe አንድ አካል መሆናችንን ያስታውሱናል። ለብዙ ሰዎች እነዚህን ምስሎች ማየት የሰው ልጆች ለዘመናት ሲጠይቋቸው የነበሩትን ትልልቅ ጥያቄዎች መልስ እንዲያገኙ፣ ቀጥለውም የማወቅ ጉጉትና መደነቅ በውስጣቸው እንዲኖር ያደርጋቸዋል። ከየት መጣን? Universe እንዴት ተጀመረ? ብቻችንን ነን ወይ? ለሚሉትና ለመሳሰሉት ጥያቄዎች ምላሾችን ልናገኝ የምንችለው በእነዚህ ቴሌስኮፖች እገዛ መሆኑም የማያጠራጥር ነው። ወደሚመጣው ጊዜ ስንመለከት አዳዲስ የህዋ ቴሌስኮፖችን ለማምጠቅ አሁንም እየታቀደ ነው። ከእነዚህ ውስጥ አንዱ በ2020ዎቹ አጋማሽ ላይ ይመጥቃል ተብሎ የሚጠበቀው የናንሲ ግሬስ ሮማን የህዋ ቴሌስኮፕ ነው። ይህ ቴሌስኮፕ የ universe ን መስፋፋት የሚያፋጥነውን ምስጢራዊ ኃይል ማለትም የጨለማ ኃይልን ወይም dark energy ን ያጠናል። እንዲሁም ከፀሐይ ስርዓታችን ውጭ ያሉ ፕላኔቶች ላይ ሰፊ ዳሰሳ ያካሂዳል። ሌሎች የታቀዱ ተልእኮዎች ደግሞ በአቅራቢያችን ባሉ ከዋክብት ዙሪያ የሚገኙ ምድራችንን የሚመስሉ ፕላኔቶችን በቀጥታ ፎቶግራፍ በማንሳት የህይወት ምልክቶችን መፈለግን ያካትታሉ። ቴክኖሎጂ እየተሻሻለ ሲመጣ የህዋ ቴሌስኮፖች ይበልጥ አገልግሎታቸውን እያጠናከሩ ማየት የምንችለውን ድንበር ያስፋፋሉ። የህዋ ቴሌስኮፖች የሰው ልጅ የፍለጋ ታሪክ ትልቅ አካል መሆናቸውን ማስታወስ ተገቢ ነው። የድሮ መርከበኞች ያልታወቁ የባህር አካላትን ለማሰስ ቴሌስኮፕ ይጠቀሙ እንደነበረው ሁሉ፣ የዘመኑ የስነ ፈለክ ተመራማሪዎችም ሰፊውን የህዋ ውቅያኖስ ለማሰስ የህዋ ላይ ጣቢያዎችን ይጠቀማሉ። እያንዳንዱ አዲስ ግኝት፣ ሩቅ የሚገኝ ጋላክሲ የሚሆን አዲስ የሚፈጠር ኮከብ ወይም ደግሞ እንግዳ ፕላኔት፣ በዚያ የህዋ ውቅያኖስ ውስጥ አዲስ ደሴት እንደማግኘት ነው። በምድር ላይ የተደረገ ፍለጋ አዳዲስ ካርታዎችንና አዲስ ግንዛቤን እንዳስገኘ ሁሉ፣ የዩኒቨርስ ፍለጋም የት እንደምንገኝና በዙሪያችን ምን እንዳለ የሚያሳይ የህዋ ካርታ እየሰጠን ነው። አንድ ሰው ወይም ሀገር ብቻውን እነዚህን ማሽኖች መገንባትና ማስተዳደር አይችልም። ቴሌስኮፖችና የጠፈር ምርምር በዓለም ዙሪያ ያሉ ሳይንቲስቶችን፣ መሐንዲሶችንና መሪዎችን የሚያሰባስቡ ዓለም አቀፍ ፕሮጀክቶች ናቸው። ሳይንስ እውነትን ፍለጋ ሊያስተባብረን እንደሚችል ያስታውሱናል። ግኝቶቻቸውም ብዙውን ጊዜ የመጨረሻ መልሶችን ከመስጠት ይልቅ አዳዲስ ጥያቄዎችን ቢያስነሱም፣ የሳይንስ ተፈጥሮ ግን ይኸው መሆኑን እንድንረዳ ያደርጉናል። እያንዳንዱ ምስል፣ እያንዳንዱ መረጃ እጅግ ትልቅ በሆነ እንቆቅልሽ ውስጥ ያለ ፍንጭ ነው። ስለዚህ በሚቀጥለው ጊዜ ከሀብል ወይም ከዌብ ወይም ደግሞ ወደፊት ከሚመጡ ቴሌስኮፖች የተገኘ ምስል ስንመለከት የምናየው ዩኒቨርስን ብቻ ሳይሆን የሰው ልጅ ከምድር ባሻገር ለመድረስ ያደረገውን የአስርት ዓመታት ጥረት ውጤት መሆኑን እናስታውስ። የጠፈር ጣቢያዎች በህዋ ውስጥ ያሉ አይኖቻችን ናቸው። እጅግ የጠራና የጠለቀ እይታን ለማግኘት የምንጠቀማቸው መሳሪያዎች ናቸው። የህዋ ቴሌስኮፖች ማሽኖች ብቻ አይደሉም፣ የታላቁን የጠፈር ታሪክና በውስጡ ያለንን ቦታ የሚተርኩ ተራኪዎች ጭምር እንጂ። Subscribe በማድረግና የደውል ምልክቷን በመጫን በየሳምንቱ የምንለቃቸውን የሳይንስና ቴክኖሎጂ ቪዲዮዎች ይመልከቱ። ሰላም ቆዩ።